መቆነኒ መጸበቒ እንኪ ሰንደል እንኪ ጨና ነፍንጫና እንክኾነና ወይለከይ። ክኹትቻ ንእዝንኺ ክወለባ ንርእስኺ እንኪ ቅርሺ ንኽሳድኪ እንኪ ዕንቂ ንገንበርኪ።
ሰላም አለይኩም ወረሕመቱላህ ወበረካቱ። ውድና የተወዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁልኝ? አላችሁልኝ ወይ? እኔ ሰላም ነኝ፣ እናንተም ሰላም ትሆኑ ዘንዳ የዘወትር ምኞቴ ነው። ቤተሰቦቼ እንግዲህ ዛሬ በድጋሚ መጥቻለሁ ማለት ነው። እንግዲህ የመጣሁበትም ትናንት ማታ ሰላማችሁን ሲነሳችሁ የነበራችሁ አንዳንድ ሰዎች፣ ስትጨነቁ ስትጠበቡ የነበራችሁ አንዳንድ ሰዎች ለእናንተ ላሳርፋችሁ ብዬ ነው። ቀልባችሁ ተንጠልጥሎ ከሚውል ብዬ ነው። ድጋሜ ትናንትናው ቀን አንሷችሁ ዛሬም እንዳትደገሙ ብዬ ነው። ለእናንተ በቃ ለእናንተ ይሄን ነገር ላቅምሳችሁ ላድርሳላችሁ። ተረጋጉ፣ ስራችሁን በአግባቡ ስሩ። እንደገና ደግሞ በአግባቡ ማድረግ ያለባችሁን ነገር አድርጉ ብዬ ለእናንተ አስቤ ተጨንቄ ጭንቅ ጥብብ ብዬ ነው የመጣሁላችሁ። አንዳንድ ሰዎች ማለት ነው እናንተና ማለት ነው ስማችሁ ልጥራ እንዴ? አልጠራም፣ አልጠራም፣ አልጠራም። እናንተ ሳሳችሁን የምታሳስቱኝ፣ እናንተ ተበላሽታችሁ እኔንም ልታበላሹኝ፣ አልበላሽም። ከዚህ በኋላ እንትና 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 ብዬ ስማችሁን አልጠራም ማለት ነው። እና ቤተሰቦቼ ልጃችን ትናንትና ህዝቡ ጭጭጭጭጭጭ ሲል ነበር አሉ የዋለው። እኔ ደግሞ አላየው አልሰማው፣ ማታ አገር ሰላም ነው ብዬ ከመሸ መጣሁኝና ዩቱብ ሰፈር ላይ፣ ቲክቶክ ሰፈር ላይ የስ ቲክቶክ ሰፈር ላይ መጣሁኝ እና መጥቼ ምናምን ገብቼ ምናምን ሳይ አገር ተበላሽቷል። ምንድን ነው ይሄን ያክል ምን ተፈጥሮ ነው? ምንድን ነው ጓገጩ ምናምን ብዬ ስጨነቅ ስጠበብ ስጠበብ ምንድን ነው ይሄን ነገር ከስር ከመሰረቱ ምንጩም የት እንደመነጨ ልፈልገው ብዬ ስፈልግ ሳፈላልግ ምንም ነገር አላገኘሁም። ከዛ ኢንስታግራም ሰፈር ሄድኩኝ። ኢንስታግራም ሰፈር ስሄድ ንግስቷ የንጉሱ እጅ አለ እኮ፣ በደንብ አድርጋችሁ እጁት አላያችሁትም እንጂ እስኪ የንጉሱ እጅ እዛ ጋር ያያችሁ ሰዎች comment ላይ ጻፉልኝ። የንጉሱን እጅ ያያችሁ ሰዎች ከሙቤ በስተጀርባ ከጎን በኩል የንጉስ ፉአዲን እጅ ያየ ሰው ይንገረኝ። እንደዛ ማለት ነው። ያላየ መቼም ድጋሜ እንዲያይ ጋብዘዋለሁ፣ ያንን ቪዲዮ ድጋሜ እንዲያይ ማለት ነው ያላያችሁ። ለማንኛውም ንግስታችን፣ ኧረ ሰው ተንጫጫ። ሰላምማ መነሳት የለበትም። እኔ እያለሁኝ እኔ በቃ ጠንበለሌ ጋር፣ ንጉሴ ጋር፣ አለቃያ ጋር እመጣለሁ። ልምጣና ህዝቡን ላሳርፈው። እንደዚህን ያክልማ መጨነቅ የለበትም። People እኮ ተጨነቀ፣ ተጠበበ። እንዲህ ኧረ እኔ እናቴ ልንገራችሁ፣ አንድ ነገር ልንገራችሁ እንድታቁልኝ የምፈልገው ከዚህ በኋላ የተተፋ ምራቅ ድጋሜ እንደማይዋጥ ታውቃላችሁ ወይስ አታውቁም? ነገር እንደዛ አይነት ነገር በሉ። እኔ እንግዲህ ከንጉሴ ጋር መጥቻለሁኝ። ትናንትና የተሰቃያችሁ፣ ትናንት የተጠበባችሁ፣ ትናንት የተጨነቃችሁ ሰዎች ውሃ ያልጠጣችሁ ካላችሁ ውሃ ጠጡ፣ ያልበላችሁ ካላችሁ ብሉ፣ ያላረፋችሁ ካላችሁ እረፉ። እኔ እንደውም ከንጉሴ ጋር ነኝ። ንጉሴ እኮ ወንበር አልመቻችለት ብሎ ነው እንጂ ከእኔ ጎን ነው። ደግሞ ከሙቤ ጎን ነበረ። አላያችሁትም እንዴ የሚል ነገር ይመስለኛል። ይህንን አመለካከት ጭራሽ የጧት ጤዛ መስለው አልመጡም መሰላችሁ? እንዲህ ተውበው፣ አቤት የፀጉሩ ነገር፣ አቤት አቤት style፣ አቤት አቋቋም። እኔ እኮ ንግስቴ በሉ እንግዲህ ከአይን ይሰውራችሁ። ሌላ ነገር ምንም ማለት ነው። በቃ ፏ ብልጭ በሉልኝ ማለት ነው። እንግዲህ ንጉሱና ንግስቷ ይህንን በመሰለ መልኩ ለህዝቡ፣ ለተንጫጫው ህዝብ፣ ለተጨነቀው፣ ለተጠበበው ህዝብ በሉ አረፍ በሉ፣ እረፍት አድርጉ፣ አእምሯችሁ ይረፍ። ከዚህ በኋላ ድጋሜ እንዳታስቡት። እናንተ ላወራችሁት፣ እናንተ ላወራችሁት፣ እናንተ ለተጨነቃችሁት፣ እናንተ ለተጠበባችሁት እኔ ተሳቀቅኩኝ እንዳትፈሩ። ከዚህ በላይም እያማረብኝ ነው የምሄደው፣ እያማረብኝ ነው የምሄደው። ለምንድን ነው የኔ ማማር፣ የኔ ቀጥ ብሎ መሄድ፣ የኔ ቆሞ መሄድ ለምንድን ነው የሚያስጨንቃችሁ የሚያስጠብባችሁ? ብላ ይህን በበሰለ መልኩ ንግስቷ መጣች። የንግስቷ መምጣት ያስደሰታችሁ በሙሉ የንግስቷ መምጣት፣ ትናንትና የንጉሱ መደበቅ፣ የንጉስ ፉአድ መደበቅና የንግስት ጎልቶ መታየት ያስጨነቃችሁ ያስጠበባችሁ በሙሉ ይሄው መልሳችሁ ይሄን ይመስላል። እንግዲህ ለቤቱ አዲስ የሆናችሁ like እና share subscribe ማድረጋችሁን እንዳትረሱ። እኔው ከእናንተው የማዳም አምቡላንስ ሸቃላ እንዴ ምናምን እንደ ኧረ እኔ ሩቅያ ነኝ። የምን ሸቃላ ነው? አዎ ሸቃላ ነኝ፣ ግን ቅመም አይደለሁም። By the way ሸቃላ፣ የማዳም ሸቃላ ሸቃላ ነኝ። አምቡላንስም አይደለሁም፣ ቅመምም አይደለሁም። ሰርቶ አደር ነኝ፣ ላብ አደር ነኝ። ለቤት አዲስ የሆናችሁ ከዚህ በኋላ like እና share subscribe እያደረጋችሁ አበረታቱኝ። እሰራለሁኝ። እናንተ like እና share በማድረግ አበረታቱኝ። እኔ ደግሞ በመስራት እቸበችበዋለሁ ማለት ነው። እንደዛ ነገር ነው ቤተሰቦቼ። እኔ በጣም ነው ደስ ያለኝ እውነት ለመናገር በትናንትናው ነገር ላይ ባየኋቸው ነገሮች በጣም ተገርሜያለሁ፣ ተደምሜያለሁኝ። ብዙ ሰዎች እንደዚህ በዚህ ልክ የእንትና ሰው ላይ ተቀምጦ እውነት ለመናገር አንዳንድ ሰዎች ግን መቼ ነው ከሰው ላይ የምትወርዱት? መቼ ነው? ወላሂ እኛ ከረሳናችሁ፣ እኔ እንኳ ከረሳኋችሁ በጣም ቆይቻለሁ። ግን እንደ አጋጣሚ ሆኖ scroll ምናምን ሳረግ ገብቼ 200 ምናምን ሰው ተቀምጦ የእኛ ስም ይወቃል፣ የእኛ ስም ይጨፈጨፋል። እንዴ ምን አደረግን? በየደቂቃው የሆነ ነገር ኮሽ ባለ ቁጥር እኛን ካልጠራችሁ አይሆንላችሁም። በየቦታው በማንኛቸው ቦታ ላይ እኔ አሁን ለማንኛውም በጣም ብዙ ልጆች ጥሩ እህቶችን አግኝቻለሁ። በጣም መልካም እህቶችን ወደ ራሳቸው ተመልሰው እነሱ ተስተካክለው እኔ ራሱ እንዲስተካከል የሚመክሩኝ የሚዘክሩኝ፣ በቃ ሰው በመሆን ብቻ እመኑ፣ ሰው በመሆን ብቻ እንትን በሉ፣ አበረታቱ፣ ሰው በመሆን ብቻ በቃ በሰውነት ብቻ እመኑ እየተባሉ ብዙ ልጆች የተለወጡ ልጆች አሉ። ግን አንዳንድ ሰዎች ግን ምን ሆናችሁ ነው? በተለይ ለዚች ለልጅ ያላችሁ ጥላቻ ያላችሁ በቃ እስከ እኔ አላቅም። ግን እንዴ ከዕለታት አንድ ቀን እንኳን የሚቀየር አእምሮ የላችሁም እንዴ? ሁልጊዜ ከእሷ ውጭ ጥላቻ፣ ከእሷ ውጭ ውርቀት፣ ምንም የሚታያችሁ ነገር የለም እንዴ? የጉዳዩ ባለቤቶች እኮ አሉ፣ ራሳቸው ናቸው። ምን ሆናችሁ ነው? ራሳቸው የጉዳዩ ባለቤቶች ሰላም አውርደው አብረው ባንድ እየበሉ ባንድ እየጠጡ እንደዛ አይነት መልኩ እያያችሁ የብስ ትናደዳላችሁ እንዴ? እንዴ እንደውም ወደ ራሳችሁ ተመልሳችሁ ወይኔ እኛ ስናካሄድ የነበርነው ነገር እኮ ስህተት ነው፣ እንደውም ከነሱ ነበር መማር ያለባችሁ። ጭራሽ ብሶባችሁ ዛሬ እንዴ ኧረ ፍቱን፣ እኔ ተፋቱን፣ እንዴ ተፋቱን፣ በቃ ካናታችን ላይ ውረዱ፣ አይመለከተንም። ባልና ሚስቱ ሊተዋወቁ ነው፣ ሰርገኛ ልቡ መውለቁ አለ ሰውየው። እንዴ በሰላማችሁ ነው ግን ስማችን እንደ እንትን እንደ ማር የሚጣፍጣችሁ ነገርስ ፈጣሪ ሆይ ትዕግስቱን ስጠኝ። እውነት ለመናገር በጣም ነው ትናንት ላይ የታዘብኳችሁ። ትናንት የታዘብኳችሁ ሰዎች አላቅም እኔ እንጃ። በዚህ ልክ እንዴት ትወርዳላችሁ? እንደ በዚህ ልክ ሰው ልጅ እኮ የተሻለ ከእለት እለት በቃ የተሻለ ምናምን ነው የሚሄደው። እናንተ ጭራሽ ብሶባችሁ በዚህ ልክ ወርዳችሁ ያን ያክል ጭፍጨፋ ያን ያክል። ከዚህ በኋላ የሚናገራችሁን ሰው እኔ ከተናገርኳችሁ እኔም መውቀስ። ፍቅር ምን አረገች? ፉአር ምን አረገ? ሲጀምር ደግሞ የፍቅር ደጋፊ ሙሉ በሙሉ ብሎ ማውቃት ምን አስፈለገ? ለምን አስፈለገ? አይሰለቻችሁም? ነገር እውነት ለመናገር እኔ ሰልችቶኛል ስለ እናንተ ደከመኝ። 2 ደቂቃ እንኳን ራሱ አልሰማኋችሁም። 2 ደቂቃ ምን ያክል እንደምታስጠሉ ታውቃላችሁ? እንዲህ ሁል ጊዜ በቃ ይቺ ልጅ የሆነ ነገር ቀጥ ብላ ለወጭ ብላ ካያችኋት፣ ካማረባት አምሮባት ካያችሁ ጭጭጭጭጭጭ። ፈጣሪ ምንም ነገር የሰው ክፋት ምንም።